በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን አላችሁ? እንደምን ቆያችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። አምላካችን እግዚአብሔር ስለዚች ዕለትና ሰዓት ክብርና ምስጋና ለእርሱ ይሁን። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። የሐዋርያው የጳውሎስ መልእክት ወደ ዕብራውያን ምዕራፍ 9 ቁጥር 28። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ባለፉት ሳምንታት አስተርእዮ ማለት መታየት መገለጥ ነው ስንል ሰንብተናል። ስለ መድኃኒታችን ስለ ኢየሱስ ክርስቶስ መታየት ወይም መገለጥ ከልደቱ ጀምሮ እስከ ጥምቀቱ፣ ከዛም ቃና ዘገሊላን ጨምሮ ከቀናት በፊት ደግሞ አስተርእዮ ማርያምን በማስመልከት በዝማሬም ሲገለጥ ሲነገር እንደሰማነው ይእቲ ሥጋ ማርያም እምተነስአ መድህን፣ ይህቺ ሥጋ መድህን ክርስቶስ ከማርያም የነሳው በማለት ከድንግል ማርያም በነሳው ሥጋ መገለጥ መታየቱን በሊቃውንቱ በዝማሬ በልዩ ልዩ በአስተምህሮም ጭምር ስንሰማው የሰነበት ነው። የመድኃኒታችን የኢየሱስ ክርስቶስ መገለጥና መታየት ምን እንደሚመስል በዚህ በአስተርእዮ ዩቲዩብ ጨምሮ በሌሎችም አጋጣሚዎች በየቤተ ክርስቲያኑ ስንማርበት የሰነበት ነው ጉዳይ ነው። እንግዲህ በአጠቃላይ ዘመነ አስተርእዮን በማስመልከት ከዛም ዘመነ መራዊ የሚለውንም አንስተን መራዊ ክርስቶስ፣ አዎ ሙሽራው ክርስቶስ ሙሽሪት ቤተ ክርስቲያን መሆኑን እነዚህን ሁሉ ሀሳቦች ከመታየት ከመገለጡ ጋር በተያያዘ በትምህርት በዝማሬ ብዙ ብዙ ተብሏል። እንግዲህ ስለመገለጡ ጥምቀትን አስመልክተን፣ ልደትን አስመልክተን፣ ቃና ዘገሊላን አስመልክተን በተለያዩ የመድኃኒታችን ኢየሱስ ክርስቶስ በሥጋ መገለጥ አስመልክቶ ባሳለፍናቸው ሁኔታዎች ሁሉ በዝማሬ በትምህርት እንደገናም ደግሞ ከበዓላቱ ጋር በተያያዘ በገንዘብ በጉልበት የተከፈሉ የተለያዩ ነገሮችን ሁሉ ስናስብ የከርሞ ሰው ይበለን በሚል መልካም ምኞትና ትዝታ ብቻ የምንተወው ሳይሆን የመገለጡ ነገር አሁንም በልባችን ሊኖር ሊቀመጥ የሚገባ እንደገናም ደግሞ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ተብሎ ተጽፏልና ዳግም መምጣቱን ደግሞ ዳግም መገለጡን ደግሞ በናፍቆት መጠባበቅ የሚገባን ጉዳይ እንደሆነ እንገነዘባለን። አዎ የመድኃኒታችን የኢየሱስ ክርስቶስን መገለጥ በቃላት ሳይሆን በሕይወቱ፣ በዘመኑ፣ በአገልግሎቱ ሁሉ የሚያውቀው ሐዋርያው ጳውሎስም በመግቢያዬ ላይ እንዳነበብኩላችሁ በዕብራውያን መልእክቱ ምዕራፍ 9 ላይ ይህንን ሐሳብ አስፍሮት እናገኛለን። ምዕራፍ 9 ከቁጥር 24 እስከ 28 ያለውን እንደሚከተለው አነበዋለሁኝ። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆን ኑሮስ እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል። ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላም ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ይላል። እንግዲህ ሲነበብ እንደሰማ ነው። አሁንም በሥጋ የተገለጠው ክርስቶስ በእግዚአብሔር ፊት ስለኛ አሁንም ይታይ ዘንድ ወደ እርሷ ወደ ሰማይ እንደገባ ደግሞም ደግሞ ኃጢአትን ሊሽር አንድ ጊዜ እንደተገለጠ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት እንደሚታይላቸው ሐዋርያው ጳውሎስ በዕብራውያን መልእክቱ የገለጸውን እናያለን። እንግዲህ መድኃኒታችን ኢየሱስ ክርስቶስ የብዙዎችን ኃጢአት ሊሸከም አንድ ጊዜ ተገልጧል። አዎ በትንቢተ ኢሳይያስ ምዕራፍ 53 ላይ እንደተገለጸው የብዙዎችን በደል የሁላችንንም ኃጢአት የሁላችንንም በደል እንዴት እንደተሸከመ እናየው ዘንድ ደም ግባት የለውም እስከሚባል ድረስ የሁሉንም ኃጢአት እንደተሸከመ፣ አዎ ሐዋርያው ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 3 ላይ እንደተናገረው በኃጢአተኛ ሥጋ ምሳሌ እግዚአብሔር ልጁን ልኮታል ይላል። በኃጢአተኛ ሥጋ ምሳሌ ያለ እግዚአብሔር ልጁን ልኮታል። ስለዚህ የብዙዎችን ኃጢአት ሊሸከም በተገለጠ ጊዜ በዚህ መንገድ ነበር የተገለጠው። በቆሮንቶስ መልእክቱም ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እኛ በእርሱ ሆነን እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ተብሎ ነው የተገለጠው። ስለዚህ መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ በተገለጠ ጊዜ የብዙዎችን ኃጢአት ለመሸከም ነበር። ደግሞም ያድናቸው ዘንድ ለሚጠባበቁት አለ ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ኃጢአትን ሊሽር አንድ ጊዜ ተገልጦ ነበር። እንደገና ደግሞ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። የመድኃኒታችን ኢየሱስ ክርስቶስን መታየትና መገለጽ ስናስብ ይህንን እውነት በልባችን ልናስቀምጠው ያስፈልጋል። ያድናቸው ዘንድ ለሚጠባበቁት አለ ሁለተኛ ጊዜ ይታይላቸዋል። እውነት ነው። የወጉትም ያዩታል ተብሎ ተጽፏል። በራእይ መጽሐፍ ላይ የወጉትም ያዩታል፣ ያሳደዱት ያዩታል፣ የገደሉት ያዩታል፣ የገፉት የናቁት ሁሉ ክርስቶስ ዳግም ሲገለጥ ያዩታል። መዳናቸውን የዘላለም መዳናቸውን ለመቀበል መምጣቱን በናፍቆት የሚጠባበቁትም ደግሞ ሲመጣ ያዩታል። ሁለተኛ ጊዜ ያለ ኃጢአት ሲገለጥ ያዩታል። እስከ መጨረሻው ድረስ የሚጸና እርሱ ይድናል ተብሎ እንደተጻፈ በእምነት በምግባር በስሙ ጸንቶ የቆሙ ኃጢአታቸውን እንደተሸከመላቸው አምኖ ዳግም መገለጡን ለማየት የሚናፍቁትም ደግሞ ሁለተኛ ያለ ኃጢአት ሲገለጥ ያዩታል። እንግዲህ አስተርእዮ ነገር የመገለጡ ነገር እነዚህን ሁሉ የያዘ በእነዚህ ሁሉ ውስጥ ያለ መሆኑን ልናስተውል ያስፈልጋል ማለት ነው። ሐዋርያው ጳውሎስ ይህንን መገለጥ ቀደም ብዬ እንዳነሳሁት በቃል ሳይሆን በሕይወቱ ያውቋል፣ በአገልግሎቱ ያውቋል፣ በኑሮ ያውቋል፣ ጥሪውን ያውቋል፣ በክርስቶስ መገለጥ የሆነለትን ሁሉ ያውቋል። እኛም እንግዲህ ስለ አስተርእዮ ባለፉት ሳምንታት በዓላቱን ስናስብ፣ ልደቱን ስናስብ፣ ጥምቀቱን ስናስብ፣ ቃና ዘገሊላውን ስናስብ፣ በመገለጡና በመታየቱ የሆነውን ሁሉ ስናስብ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ እንደሚታይ ይህንንም አብረን ልናስብ ያስፈልጋል ማለት ነው። ዳግም ሲገለጥ የሚሆንልንን ልናስብ ይህንን እውነት ልናሰላስል ተገቢ ነው። አስተርእዮ የሚባለው ቃላት ስላልሆነ ከቃላት በላይ ስለሆነ ይህንን እውነት የሚያውቁ ሐዋርያው ጳውሎስ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም አለ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 ላይ ወደፊት የጽድቅ አክሊል ተዘጋጅቶልኛል፣ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም። መገለጡን የምንናፍቀው ሁላችንም በመገለጡ የሚሆነውን የዘላለም መዳናችንን ለመረከብ ደግሞም በኖርንበት ልክ ለጽድቅ አክሊል የሚያበቃ አገልግሎትና ዝግጅት ያለን ሰዎችም ካለን የጽድቅ አክሊላችንን ለመቀበል ሁለተኛ መገለጡን እንጠባበቀዋለን ማለት ነው። ስለዚህ የአስተርእዮ ምስጢር ይህንን ሁሉ ያካትታል ወገኖቼ። ቀደም ብዬ እንዳልሁት ከልደቱ እስከ ጥምቀቱ እንደገናም ቃና ዘገሊላን በማስመልከት መድኃኒታችን ኢየሱስ ክርስቶስ በመገለጡ በሰርግ ቦታ ላይ ተገኝቶ ያደረገውን ድንቅ ስራ ይልቁንም የመጀመሪያውን ምልክት በማድረግ የሚያስደምመውን የራሱን መለኮታዊ ክብሩንና ማንነቱን የገለጠበትን ሁሉ እነዛን ሁሉ በዓላቶች እኛም በዘመናችን በምናስብበት በምናከብርበት ወቅት ይህንን የመገለጡ ምስጢር ዳግም ሲገለጥ ሁለተኛ ጊዜ ያለ ኃጢአት ሲገለጥ የሚሆንልንን ነገር እያሰብን ይህንን መገለጡን መጠባበቅም ያስፈልገናል። የጌታን መገለጥ በተመለከተ እንግዲህ ሰዎች ሁሉም በየፊናቸው በትምህርት በዝማሬ በዓላቱን ለማክበር የተከፈለ ብዙ ዋጋ አለ። ብዙ ብዙ ዋጋ አለ። ስለዚህ ሁሉ ግን ነገ መድኃኒታችን ኢየሱስ ክርስቶስ ዳግም ሲገለጥ በፊቱ የምንገለጥ መሆናችንን የምናስብበት ለዛም እውነት የምናዘጋጅበት መሆኑን ልናስተውል ያስፈልጋል። ሁለተኛ ሲገለጥ በፊቱ የምንታየው በፊቱ የምንቆመው በምን እንደሆነ ራሳችንን የምናዘጋጅበት ነው። ይህ ክፍል ሐዋርያው ጳውሎስ በመንፈስ ጀምራችሁ በሥጋ ትፈጽማላችሁን እንዳላቸው እንደ ገላትያ ክርስቲያኖች በመንፈስ ጀምረን በዝማሬ ጀምረን በትምህርት ጀምረን በብዙ ልዩ ልዩ መንፈሳዊ ስራዎች ጀምረን ፍጻሜያችን ደግሞ በስጋ እንዳይሆንም አዎ ራሳችንን ልናይና ራሳችንን ለዚህ እውነት ልናዘጋጅ ተገቢ ነው። እውነት ነው። አንዳንዶች በስጋ ጀምሮ በስጋ የሚጨርሱ አሉ። አንዳንዶች ደግሞ በመንፈስ ጀምሮ በስጋ አዎ የሚጨርሱ አሉ። ስለዚህ በመንፈስ ጀምረን በስጋ እንዳንጨርስ ደግሞም ደግሞ በበዓላቱ ሽፋን ልደቱንም ጥምቀቱንም ቃና ዘገሊላውንም በመጠጥ በዘፈን ብቻ ነው በስጋ ጀምሮ በስጋ ለመጨረስ በዓላቱን ለዚህ አገልግሎት እንደሚያውሉትም እንዳንሆን የመድኃኒታችን የኢየሱስ ክርስቶስ የመገለጡ ምስጢር በስጋ የተገለጠበት ሁኔታ አስተርእዮ እያልን ያሳለፍናቸው ሳምንታት አሁንም ደግሞ የቀሩ ጥቂት ቀናቶችንም በስጋ በተገለጠው በመድኃኒታችን በኢየሱስ ክርስቶስ ፊት ምን አይነት ሕይወትና ማንነት ሊኖረን እንደሚገባ የአስተርእዮ ምስጢር የአስተርእዮ ታሪክ ይህንን ሁሉ የያዘ ይህንን ሁሉ እውነት የሚያስተምረን መሆኑን ሁላችንም ልንማርበት ራሳችንንም ለዚህ እውነት ልናዘጋጅበት ይገባል። ሐዋርያው እንዳለው በእግዚአብሔር ፊት አለ ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ስለኛ አሁን ይታይ ዘንድ አሁንም ስለኛ መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር ፊት ይታያል። ወገኖቼ አንድ ጊዜ ደግሞ የብዙዎችን ኃጢአት ሊሽር ተገልጧል። እንደገናም ደግሞ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል ተባለ። ያለ ኃጢአት ይታይላቸዋል። ኃጢአት የሌለበት እርሱ በኃጢአተኛ ሥጋ ምሳሌ ተገልጦ ነበር። ይልቁንም ደግሞ በደሙ የተዋጁ በስሙ የተጠሩ ክርስቲያኖች በእርሱ የሚያምኑ ሁሉ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ይህንን ነው እንግዲህ ስለ አስተርእዮ ስናስብ፣ ስለ አስተርእዮ ስንነጋገር ይህንን እውነት በልባችን ልናስቀምጥ ልናስተውል ይገባል። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። መልእክቱ ለሌሎችም እንዲደርስ like ና share ማድረግን አትርሱ። በሰላም ቆዩ።